የረዳን የጠበቀን አምላካችን ይባረክ። እግዚአብሔር ይህን ምሽት ስለሰጠን እናመሰግነዋለን።
አሜን።
ከእሱ ጋር መሆን መታደል ነው አይደል? ከእሱ ጋር መሆን መታደል ነው። የመረጠን የጠራን አባታችን ይባረክ።
አሜን።
እሱ ደግሞ በፊቱ ስንሆን ዝም ብሎ አይተወንም፣ አዲስ ነገር ያደርጋል። ምናልባት በኦንላይን የምታዩን ወገኖች በእግዚአብሔር ፊት ነው ያለነው። እግዚአብሔርን ደግሞ ፈልጎ ሰው አንዳች ነገር አያጣም። አዲስ ነገር ይሆናል በሕይወታችን። ዝም ብለን የሆነ movie እንደምናይ አይደለም ምናየው። ማን አለ? እግዚአብሔር አለ። አዲስ ነገር ይሆናል በሕይወታችን፣ ፈውስ ይሆናል በሕይወታችን። እግዚአብሔርን እንባርከዋለን፣ እናመሰግነዋለን። ጌታን ከፍ ከፍ እናደርገዋለን። እየጠበቅን በፊቱ እንሆናለን። እየጠበቅነው አምላካችንን እንጠብቀዋለን። ጌታ አለ፣ መንፈሱ አለ፣ ይነካኛል፣ ያገኘኛል እያለን ጌታን እንጠብቃለን። እግዚአብሔር አምላካችን እናመሰግንሃለን። ክብር ላንተ ይሁን፣ ለዘላለም ክብር ላንተ ይሁን። እግዚአብሔር አምላካችን እንባርክሃለን፣ እናመሰግንሃለን፣ ከፍ እናደርግሃለን። ከፍ አድርጉት አምላካችሁን። ተባረክ በሉት። በልባችሁ ባርኩት፣ በአንደበታችሁ ባርኩት። ትልቅ አምላክ ነው እሱ። እሱ መልካም አምላክ ነው። በዘመን ፍጻሜ ላይ ይሄንን ምስጢር የገለጠልን፣ ይሄንን እውነት የገለጠልን አምላካችን እሱን ከፍ እናደርገዋለን። ለብዙዎች ምናልባት ሞኝነት የመሰለ ኢየሱስ፣ የጥበብ ሁሉ ጥበብ የሆነ ኢየሱስ ክርስቶስ ለእኛ ተገለጠ፣ ለታናናሾች ተገለጠ። ታላላቅ ስራ ደግሞ በእኛ ሆኖ ይሰራል ኢየሱስ። ክብር ላንተ ይሁን አምላካችን። በእኛ ውስጥ ሆነህ አንተ ምድርን ልታስተዳድር፣ ምድርን ሰላም ልታደርግ፣ ልትባርክ፣ ሰዎችን ልትፈውስ፣ እግዚአብሔር አምላክ ሆይ ሰዎችን ወደ ብርሃን ልታመጣ ሰራተኞች አድርገህ ስለጠራህ እናመሰግንሃለን። አምላካችን በኢየሱስ ስም አሁን በዚህ ሰዓት ይሄን ድምፅ የሚሰሙ ሁሉ ይባረኩ። እግዚአብሔር አምላክ ሆይ ያንተ ምሕረት ይለፍ፣ ያንተ እውነት ይለፍ፣ የመንፈስ ቅዱስ ኃይል ይለፍ። እግዚአብሔር አምላክ ሆይ ማስተዋልን ጥበብ እንድትሰጠን እንለምንሃለን። ብርቱና ታማኝ ወታደሮች አድርገህ እንድታስነሳን እንለምንሃለን። እግዚአብሔር ሆይ በእኛ ላይ ስንፍና አይሰራም፣ ድካም አይሰራም። እግዚአብሔር አምላክ ሆይ ተጫጫነን፣ አንተን የጋረደብን ነገር ቢኖር ጌታ ሆይ በዚህ እንኳን የሌሉ፣ በሩቅ ሆነው የሚያዩ፣ በሚዲያ የሚያዩ እንኳን ቢኖሩ በኢየሱስ ስም ያንተ ኃይል አሁን እንዲያገኘን በኢየሱስ ስም እለምንሃለሁ። ታላቅ ክንድ ይገለጥ አምላካችን። አንተን የሚያስጠማ፣ አንተን የሚያስርብ እውነት ያገኘን፣ ምሕረትህ ያገኘን። እንደዘመርነው ያንተ ምሕረት ነው በፊትህ የሚያኖረን። በኢየሱስ ስም ምሕረትህ ያገኘን፣ በኢየሱስ ስም ፈውስህ ያገኘን። ወደ ራስህ እንድትስበን እንለምንሃለን። አንተ ስትሰራ ተመልካች እንዳታደርገን፣ ገንዘቦች እንድታደርገን በኢየሱስ ስም እንለምንሃለን። እግዚአብሔር ሆይ በቃልህ ደግሞ ተናገረን። መንፈስ ቅዱስ ልባችንን አንተ ክፈት፣ እርዳን፣ አግዘን። ይሄን የማይወድ ክፉ ስራው ይፍረስ። እግዚአብሔር አምላክ ሆይ በስጋ ጆሮ እንዳንሰማ፣ በስጋ አንደበት እንዳንናገር፣ ለምንሰማም ለምንናገርም መንፈስ ቅዱስ አንተ እንድትረዳን በኢየሱስ ስም እንለምንሃለን። ፈውስ ይሁንልን፣ መጽናናት ይሁንልን፣ ወደ አንተ መጠጋት ለአንተ መማረክ ይሁንልን። የማረከን ነገር ቢኖር ዛሬ በኢየሱስ ስም የተራገፈ ይሁን። ተባረክ መንፈስ ቅዱስ፣ እንወድሃለን፣ እናመሰግንሃለን። በኢየሱስ ስም አሜን። ጌታ መልካም ነው። እግዚአብሔር እናመሰግነዋለን። መጽሐፍ ቅዱስን እኔ ጋር እናነባለን። የማካፍላችሁ ርዕሱ የማይጠፋ ስጦታ፣ የማይጠፋ ስጦታ፣ የተሰጠን ስጦታ የማይጠፋ። ኢሳይያስ 9 ላይ እንደዚህ ይላል፣ ነገር ግን ተጨንቃ ለነበረች ጨለማ አይሆንም። አሜን። ተጨንቃ ለነበረች ምን አይሆንም? ይሄ እኮ ዝም ብሎ የኢሳይያስ የ600 ዓመት ነገር አይደለም የምነግራችሁ። ቃሉ ምንድን ነው?
ያሁን ነው እኮ ወገኖች። ተጨንቆ ለነበረ ሰው ምን አይሆንም? ጨለማ አይሆንም። ይሄን ቃል ስትሰሙ ጨለማችሁ ይገፈፋል ወገኖች። ተስፋ ያስቆረጠ ነገር ቢኖር ይሄን ቃል መቋቋም አይችልም። በእናንተ ሕይወት፣ በእኛ ሕይወት ላይ ይሄ ቃል ብርቱ ቃል ነው ወገኖች፣ የእግዚአብሔር ቃል ስለሆነ ተጨንቃ ለነበረች ጨለማ አይሆንም። በመጀመሪያው ዘመን የዛብሎንና የንፍታሌምን ምድር አቃለለ። በኋለኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። ሕዝብን አብዝተሃል፣ ደስታንም ጨምረህላቸዋል። በመከር ደስ እንደሚላቸው ሰዎችም ምርኮን ሲካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል። በምድያም ጊዜ እንደሆነ የሸክሙን ቀንበር የጫንቃውንም በትር የአስጨናቂውንም ዘንግ ሰብረሃል። አሜን። በክርስቶስ ሰብሮታል ወገኖች። የአስጨናቂውን ዘንግ ሰብሯል ኢየሱስ። የሚረግጡ የሰልፈኞች ጫማ ሁሉ በደምም የተለወሰ ልብስ ለቃጠሎ ይሆናል፣ እንደ እሳት ማቃጠያም ሆኖ ይቃጠላል። ሕፃን ተወልዶልናል። ምን ብሎልናል? ተወልዶልኛል በሉ እስኪ። ሕፃን ተወልዷል አይደለም የሚለው፣ ምን ብሎልናል? የማን ነው ይሄ ሕፃን? የኛ ነው። ሕፃን ተወልዷል ሳይሆን ተወልዶልናል። ኢየሱስ ጌታ ነው። ይሄ መቼም እኛን ምንም ላይመስለን ይችላል። እኔ አምናለሁ። ዲያብሎስ ግን ይሄን ድምፅ ሲሰማ ይወድቃል። ዲያብሎስ ግን ክፉ ግን ይሄን ሲሰማ ይደነግጣል፣ መቆም አይችልም። ወገኖች ምንድን ነው የሚለው? ሕፃን ምን ብሎልናል? ተወልዶልናል። ወንድ ልጅም ምን ብሎልናል? ተሰጥቶናል። ኢየሱስ ጌታ ነው። የተሰጠን ምንድን ነው? ወንድ ልጅ ነው። ሕፃን ተወልዶልናል። እሱ ደግሞ ወንድ ልጅ ነው። ምን ብሎናል? እሱ ደግሞ ተሰጥቶናል። የተሰጠን ስጦታ የማይጠፋ ነው ወገኖች። ችግር የማይቀማን፣ መከራ የማይቀማን፣ ማዕበል የማይቀማን፣ ሰይጣን የማይቀማን ወንድ ልጅ ተሰጥቶናል። አለቅነቱ በጫንቃው ላይ ይሆናል። ስሙ ምንድን ነው ይላል? ድንቅ ነው፣ መካር ነው፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ጌታ ይመስገን። የተሰጠን ይሄ ሕፃን ተብሎ የተጠራው ኢየሱስ ክርስቶስ፣ ይሄ ወንድ ልጅ ተብሎ የተሰጠን ኢየሱስ ክርስቶስ ምንድን ነው ይላል? ድንቅ ነው። እንደ እርሱ አይነት መካሪ የለም። እንደ እርሱ አይነት ኃያል አምላክ የለም። የተሰጠሽ ይሄ ኢየሱስ ድንቅ ነው የተሰጠሽ ስጦታ። ብዙ ሰው ያው ኢየሱስን ይዘን ይሄን ድንቅ ስጦታ ይዘን ግራ ተጋብተን እንደሌለው ሰው እንኖራለን። አንዳንዴም ሳይሆን እንደው አብዛኛውን ጊዜ ግን የተሰጠን ምንድን ነው? ድንቅ ስጦታ ተሰጥቶናል ወገኖች። ምን ማለት ነው? የጎደለብሽ የለም፣ የጎደለብህ የለም፣ ከዚህ በላይ ስጦታ የለም። ድንቅ የሆነ ስጦታ ከማን ተሰጥቷችኋል? ከእግዚአብሔር ተሰጥቶናል ወገኖች። ድንቅ የሆነ ልጅ ተሰጥቶናል። እሱ ደግሞ ኃያል ነው። እሱ ደግሞ አምላክ ነው። እሱ ደግሞ ምንድን ነው ነው የሚለው የዘላለም አባት ነው ወገኖች። የአንድ ቀን የሁለት ቀን አይደለም፣ ወይ ለ60 ዓመት ኖሮ የሚሞት አባት አይደለም። የዘላለም አባት፣ ድንቅ የሆነ መካር የሆነ ኃያል የሆነ እንደዚህ አይነት አስደናቂ ስጦታ ተሰጥቷችኋል ይላል። የዘላለም አባት ነው። ደግሞ ምንድን ነው ይላል? የሰላም ደግሞ ምንድን ነው? የሰላም አለቃ ነው። የሰላም ምንጭ ነው። ይሄ የተሰጣችሁ ድንቅ ምን አለው ነው የሚለው? ሰላም አለው ለእናንተ በቤታችሁ፣ በኑሯችሁ፣ በልባችሁ የተሾመ ሰላም አለው። የተሰጣችሁ ሰላም ድንቅ ነው። እንደዚህ አይነት ሰላም የለም ወገኖች። እና ይሄ የተሰጠን የማይጠፋ ነው ወገኖች። ይሄ ሰላም ምን የማይል ነው? የማይጠፋ ሰላም ነው። የተሰጠን የማይጠፋ ፍቅር ነው። የተሰጣችሁ ወገኖቼ የዘላለም የማይጠፋ ድል ነው የተሰጠን። የማይጠፋ ሰላም፣ የማይጠፋ ፍቅር፣ የማይጠፋ ድል፣ የማይጠፋ ሕይወት፣ የማይጠፋ በረከት፣ የማይጠፋ የልጅነት ስልጣን። ዛሬ እንደሌለው ሰው ለምትኖሩ ሰዎች፣ ግራ ለተጋባችሁ፣ ተጨንቆ ላለ ሰው ይሄ ብርቱ ኢየሱስ ያን ያስጨነቀንን ያን ዘንግ የሰበረ ኢየሱስ ክርስቶስ ጭንቀታችሁን ሰብሯል። ኢየሱስ የማይጠፋ ነው ወገኖች። ይሄ የተሰጠን ነገር በክርስቶስ ያገኘነው ነገር ሕፃን ሆኖ ሲመጣ፣ ኢየሱስ ክርስቶስ ሲመጣ፣ ከሰማይ ሲመጣ፣ ከእግዚአብሔር ሲመጣ መዓት ስጦታ ነው ይዞ የመጣው። ብዙ ነገር ነው ይዞ የመጣው ወገኖች። ይሄ ሕፃን ሲወለድ በጣም ብዙ ነገር ነው አምጥቶ የዘረገፈው ወደ ምድር። የማይጠፋ ሰላም፣ የማይጠፋ ፍቅር፣ የማያረጅ ፍቅር፣ የማይደክም ኃይል፣ የማይጠፋ በረከት፣ ደግሞ ለዘላለም የሆነ የማይጠፋ ሕይወት ኢየሱስ ክርስቶስ ይዞልን መጣ ወገኖች። እኛ ካላጠፋ ነው በስተቀር፣ እኛ ወይም ካልጠፋን በስተቀር የሚጠፋ አይደለም የተሰጠን ወገኖች። ኤርምያስ ሲናገር እግዚአብሔርም ከሩቅ ተገለጠልኝ ይላል ኤርምያስ 31:3 ላይ። እንዲህም አለኝ ይላል፣ በዘላለም ፍቅር ወድጄሃለሁ። በምን ፍቅር? በዘላለም ፍቅር የሚወድ ሰው የለም ወገኖች፣ የሚወድ ማንም የለም። አንድ ብቻ ነው ያለው፣ እሱም ማን ነው? የናዝሬቱ ኢየሱስ ክርስቶስ ነው። እስከ ሞት ድረስ የወደደሽ፣ እስከ ሞት ድረስ የወደደን በዘላለም ፍቅር፣ በማይጠፋ ፍቅር፣ በማይጠፋ ሰላም ኢየሱስ ክርስቶስ ወድጄሻለሁ፣ ወድጄሃለሁ። በምንም አይነት ሁኔታ የማይጠፋ ወገኖች፣ መከራ የማያጠፋው፣ ሰይጣን የማያጠፋው የዘላለም ፍቅር፣ የዘላለም ሰላም፣ የዘላለም እረፍት እኛ ፈቅደን ካልጣልነው በቀር ወገኖቼ በፈተና በመከራ በበሽታ የሚጠፋ ሰላም አይደለም የተሰጠን። ባለ በየትኛውም challenge የሚጠፋ ሰላም አይደለም የተሰጠን። ምናልባት እምነት አጥተን ካልጣልነው በቀር የተሰጠን ሰላም መቼም የማይጠፋ ነው። ፈተና ሲመጣ የሚጠፋ ሰላም አይደለም የተሰጠን። መከራ ሲመጣ የሚጠፋ ሰላም አይደለም የተሰጠን። ሁኔታ ሲቀያየር የሚቀያየር ሰላም አይደለም የተሰጠን። የምን ሰላም ነው የተሰጠን? የዘላለም ሰላም ነው ወገኖች የተሰጠን። የዘላለም ፍቅር ነው የተሰጠን። የዘላለም እረፍት ነው የተሰጠን። ወህኒ የማይቀማው፣ ከወህኒ ስትገባ የሚጠፋ፣ ከወህኒ ስትወጣ የሚመጣ ሰላም አይደለም የተሰጠን። እነ ጳውሎስን ታስታውሳላችሁ። በወህኒም ውስጥ ብትሆኑ የማይጠፋ ሰላም ነው። በመከራ ውስጥም በክስ ውስጥም ብትሆኑ የማይጠፋ ሰላም ነው። ብትገረፉ፣ ብትደበደቡ፣ ሐዘን ብትሰሙ የማይጠፋ ሰላም ነው። እውነቱ ይሄ ነው ወገኖች። ምናልባት ከጠፍቶባችሁ ከሆነ ከተሰጠን ሰላም አይደለም። የኛ እምነት የኛ መረዳት ሲጎል ብቻ ሰላም እናጣለን። የተሰጠን ሰላም ግን በየትኛውም ሁኔታችን ከኛ ጋር አብሯል ወገኖች። በየትኛውም ወህኒ ውስጥ በየትኛውም ፈተና ውስጥ ሰላማችሁ ብዙ ነው ወገኖች። ዛሬ እንድታውጁ፣ ይሄ እንድትናገሩ፣ ይሄ እንድትረዱ። ብዙ ሰው ወህኒ ውስጥ ሲገባ ሰላሙ ይጠፋል። ከወህኒ ሲወጣ ወይ የሆነ ነገር ሲያገኝ ደግሞ ሰላም የመጣ ብሎ ሊያስብ ይችላል። ሐዋርያቶችን ታስታውሳላችሁ። በታንኳ ውስጥ ሆነው ንፋሱ ማዕበሉ ሲመጣባቸው ጠፋን ብለው አለቀሱ ይላል መጽሐፍ ቅዱስ።
ያ ሰላም ግን ዛሬም በምኑ ላይ ነው? በታንኳው ላይ ነው ወገኖቼ። ያ ሰላም፣ ያ ኢየሱስ ክርስቶስ፣ ያ ፍቅር ዛሬም ከኛ ጋር ነው ወገኖቼ። ማዕበሉ እንኳን ስለመጣ የሚጠፋ ሰላም አይደለም። ፈተናው ሲመጣ በቤታችን የሚጠፋ አይደለም። እኛ ፈርተን ግራ ተጋብተን እምነት አጥተን ካልሆነ በስተቀር ያ ድንቅ አምላክ በማዕበሉ መሃል፣ በፈተናችን መሃል፣ ግራ በገባን መሃል ኢየሱስ ዛሬም በሰላም አለ ወገኖች። የእኛ ሰላም ሁልጊዜ የማይናወጥ ሰላም ነው፣ የማይጠፋ ሰላም። በየትኛውም ማዕበል በየትኛውም challenge ብትሆኑ ኢየሱስ ዛሬም አጠገባችን ነው ወገኖቼ። ዛሬም ታንኳችን ላይ ነው። ዛሬም የምናውጀው እሱን ነው። ዛሬም ሰላማችን አይጠፋም ወገኖቼ። ሰላሜ ጠፋ አይልም ክርስቲያን፣ ፍቅሬ ጠፋ አይልም። የማይጠፋ ሰላም ነው የተሰጠን። ልክ ሕይወትን ኢየሱስ ክርስቶስ ለእኔ ሞቷል ብለን ስናምን የምናገኘው ሕይወት የሚጠፋ አይደለም። ያ የገባብን ዘር የሚጠፋ ዘር አይደለም። ልክ እንደዛ ሁሉ ያገኘን ሰላም የሚጠፋ አይደለም። በማዕበል የሚጠፋ አይደለም። በመከራ የሚጠፋ አይደለም። ያ ፍቅር በመከራ የሚጠፋ አይደለም ወገኖቼ፣ በወህኒ የሚጠፋ አይደለም። የማይጠፋ የዘላለም ሰላም ተሰጥቶናል። ይሄንን ያመነ ሰው ወገኖቼ በመከራ ሰዓት ኢየሱስን ያገለግላል። ዓለም ግራ በተጋባ ጊዜ የሚጠቀምባቸው ይሄን የተረዱ ሰዎች ናቸው። ምናልባት ዛሬ ሰላም ጠፋ በቤት የምትሉ፣ እረፍት ጠፋ የምትሉ፣ እናንተ ጠፍታችሁ እኛ ጠፍተን ሊሆን ይችላል። እምነት አጥተን ሊሆን ይችላል። ኢየሱስ ዛሬም በታንኳው ላይ አለ ወገኖቼ። ኢየሱስ ዛሬም በቤታችሁ አለ። ኢየሱስ ዛሬም በ challenge ኣችሁ መሃል አለ ወገኖቼ። ዛሬም አይዞ ልጄ ይላል። አይዞ ዛሬም አትናወጥ፣ ዛሬም እኔ አብሬ ነው ያለሁት። ዛሬም ታላቅ ጸጥታም ሆነ ይላል ወገኖቼ። ኢየሱስ ሐዋርያቱ ፈርተው በዛ ታንኳው ሲናወጥ ጠፋን እያሉ ሲጮሁ ኢየሱስ ግን ምን ብሎ ነበር ይላል? በማዕበሉ መሃል ተኝቶ ነበር ይላል። ኢየሱስ ጌታ ነው። ምክንያቱም የእሱ ሰላም የሚወሰድ አይደለም። እኛ ደግሞ ልጆቹ በማዕበል መካከል የምንተኛ ነን ወገኖች። ዓለም ሁሉ ድብልቅልቅ ሲል ታስታውሳላችሁ። ባለፈው የዳዊትን ክፍል አይተን ነበር። ምድር ብትናወጥ ተራሮች እንኳን ወደ ባህር ልብ ቢወሰዱ ይላል ዳዊት፣ እኔ ግን ምን አልልም ይላል፣ አልፈራም። ምክንያቱም እሱ የተመካው የተደገፈው ተራሮችን አይደለም፣ ምድርን አይደለም፣ ጥበበኞችን አይደለም፣ ገንዘብ አይደለም። የተመካው የተደገፈው የክርስቶስ እጅ ነው ወገኖች። ኢየሱስን የተደገፈ ይሄ ሕፃን የተወለደለት ሰው፣ ይሄ ወንድ ልጅ የተሰጠው ሰው በየትኛውም መከራና ፈተና ውስጥ ጸንቶ ይዘምራል ወገኖች። የማይጠፋ ሰላም፣ በማዕበል ጊዜ በንፋስ ጊዜ የማይጠፋ ሰላም የተወለደልን ድንቅ የሆነ መጽሐፍ ቅዱስ በሉቃስ 2:10 ላይ ሲናገር ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች ዛሬ በዳዊት ከተማ ሕፃን ተወልዶልናል። እርሱ ማን ነው? ክርስቶስ ነው ወገኖቼ ይላል መጽሐፍ ቅዱስ። ታላቅ ደስታ ተብሎ የምስራች የሰማ ሰው፣ ይሄ የምስራች የአንድ ቀን አይደለም፣ የዳን ቀን አይደለም። ይሄ የምስራች ለዘላለም ነው ወገኖቼ። ምን ማለት ነው? በየትኛውም ሁኔታ ውስጥ ብትሆኑ ይሄ የምስራች ከእናንተ ጋር ነው። ዛሬም ይሰራል ወገኖቼ። በማዕበላችሁ መካከል ኢየሱስ ዛሬም አለ። ሰላም ለእናንተ ይሁን ይላል። በተዘጋው ቤት መግባት የሚችል ኢየሱስ ሰላም ለእናንተ ይላል። ሰላም ይሁን ዛሬ ይህን ለምትሰሙላችሁ፣ በየትኛውም በፈራችሁት ነገር ላይ ሰላም ለእናንተ ይሁን። ይሄን የሚለው ኢየሱስ ክርስቶስ ነው። ኢየሱስ ተወለደ። ስምዖን ይሄን ሕፃን አቀፈው። ታስታውሳላችሁ። አቀፈውና በጣም በቃ አሁን አሰናብተኛል። ታላቅ ደስታ ሆነ ይላል። ይሄ ሕፃን ተወለደ። ይሄ የእግዚአብሔርን በረከት ወደ ምድር ያመጣ፣ ለሰዎች ያመጣ፣ ለእያንዳንዳችን ያመጣ፣ ለተቀበሉት ሁሉ ይሄ ሰላም፣ ይሄ እረፍት፣ ይሄ በረከት፣ ይሄ ድል፣ ይሄ ዝማሬ፣ ይሄን ሁሉ ነገር ያመጣ ኢየሱስ ክርስቶስ ስምዖን አቀፈውና በቃ ይሄንን ታላቅ ማዳንህን አይቻለሁ፣ አሁን ብታሰናብተኝም አለ። እሱ ያየው ገና ሕፃኑን ነው። ኢየሱስ ከዛ በኋላ ይሄንን ያመጣውን በረከት ሁሉ፣ ያመጣውን ሰላም ሁሉ ምን በማለት ጨረሰው? መስቀል ላይ ታስታውሳላችሁ። ምን አለ ኢየሱስ? ተፈጸመ አለ። ምን ማለት ነው? በቃ ማህተም መታበት ወገኖች። አሁን ይሄንን ነገር ከአንቺ ላይ ሰላሙን ለመውሰድ ወደ ኋላ ሄዶ መስቀል ላይ ኢየሱስን ማውረድ ማለት ነው። የማይሆን ነገር ነው። አንቺን አሁን ወደ ሆነ challenge ውስጥ ከቶ ሰላምሽን ለመውሰድ፣ ፍቅርሽን ለመውሰድ፣ ሕይወትሽን ለመውሰድ የማይቻል ነው ወገኖች። ተፈጽሟል። ያገኘነው ሰላም የተፈጸመ ነው። ያገኘነው እረፍት የተፈጸመ ነው። ተፈጸመ ነው። እኛ ተስፋውን ፍጻሜውን ተቀበልን ወገኖች። ስምዖን ገና ሕፃኑን ያየው፣ እኛ ግን ኢየሱስ ክርስቶስ ምን አደረገ? ተሰቀለ፣ ተፈጸመ ሲል ኢየሱስ ሲወለድ ታላቅ ደስታ ይላል። ይሄን ታላቅ ደስታ ግን የሞተ ቀን ደግሞ ከዛ በላይ የታላቅ ታላቅ ደስታ ነው የሆነ ወገኖች። ሞት ቢሆንም አሳዛኝ ቢሆንም ግን ምን አደረገ? ይሄንን በረከት ለልጆቹ የሰጠ፣ ላመኑት ሁሉ የሰጠበት የመስቀሉ ስራ ነው ወገኖች። ተፈጽሟል። የኛ ስጦታ፣ የኛ በረከት ተፈጽሟል። የኛ ሰላም የማይወሰድ ሰላም ሲወለድ ይዞልን የመጣ ሰላምና እረፍት በሞቱ ለእያንዳንዳችን እግዚአብሔር ሰጥቶናል ወገኖች፣ የማይቀለበስ። መጽሐፍ ቅዱስ ሲናገር ኢየሱስ የሰጣችሁ ሰላም ማን እንደሚሰጣችሁ አይደለም ይላል፣ ዓለም እንደሚሰጣችሁ አይደለም። ኢየሱስ የሰጠን ሰላም፣ ኢየሱስ ያኔ ስናምነው የሰጠን ሰላም ዓለም እንደሰጠን አይደለም ወገኖች። ዛሬም ያ ሰላም ከኛ ጋር ነው ወገኖች። ሁኔታዎች ሲቀያየሩ የሚቀያየር ሰላም አይደለም። ዛሬም ያ ሰላም በቤታችን አለ። ዛሬም ያ ሰላም በልጆቹ ውስጥ አለ ወገኖች። ዛሬም ያ ፍቅሩ በቤታችን አለ። ምክንያቱም ዓለም እንደሰጠን አይነት ሰላም አይደለም ኢየሱስ የሰጠን። የዓለም ሰላም በሁኔታዎች የሚቀያየር ነው፣ የሚሄድ ነው፣ የሚመጣ ነው። የኢየሱስ ግን ዓለም እንደሰጠን አይደለም። ያኔ አንዴ የተሰጠን ያ ሕፃን ያኔ ሲሰጠን ለዘላለም ነው የተሰጠን ወገኖች። ዛሬ ቤታችንን ሰላም ይሞላል። ዛሬ ኑሯችንን ሰላም ይሞላል። ዛሬ ሰላማችን ይታደሳል ወገኖች። በጥያቄ፣ በፈተና፣ በእንቆቅልሽ የሚወሰድ ሰላም የለንም። አሜን። በየትኛውም ሁኔታ የሚወሰድ ሰላም የለንም። እንቆቅልሽ ሲኖር የሚሄድ ሰላም የለንም ወገኖች። ፈተና ሲኖር የሚሄድ ሰላም የለንም። እነ ጳውሎስ ወደ ያን በዛ መርከብ ሲጓዙ ታስታውሳላችሁ። የሐዋርያት ሥራ ምዕራፍ 27 በዛ ጉዞ ውስጥ እያሉ ጳውሎስ መጨረሻ ቁጥር ላይ ቁጥር 44 ላይ ሁሉ በደህና ወደ ምድር ደረሱ ይላል። ከዛ በፊት ያለፈውን መከራ ታስታውሳላችሁ። አውራቂስ የሚባል ንፋስ መጥቶ በቃ ሞተናል፣ አብቅቶልናል፣ ከዚህ በኋላ የሚተርፍ ሰው የለም ብሎ ሁሉም ተስፋ ቆርጦ የነበረበት ሰዓት ነው። ጳውሎስ ግን በዛ ማዕበል ውስጥ ሆኖ እንኳን ሰላሙ እንደተጠበቀ ነው ወገኖች። ይሄ ሰላም ከእኛም ጋር ዛሬ ያለ ወገኖች፣ እየፈራረሰ መርከቡ እየፈራረሰ ማዕበሉ ኃይለኛ ሆኖ ሁሉ ነገር ሞት ሞት በሚሸትበት ሰዓት ጳውሎስ ግን አይዟችሁ ይል ነበር ወገኖች። አይዟችሁ እንተርፋለን፣ ከእኛ ጋር ያለው ብርቱ ነው፣ አጠገቤ አለ፣ ዛሬ የማይጠፋ ነው፣ በማዕበል አይጠፋም፣ በአውራቂስ አይጠፋም። ይሄ ኢየሱስ ዛሬም ከእኛ ጋር ነው ወገኖች። በምን አይነት ሁኔታ እንዳላችሁ አላውቅም፣ ግን ኢየሱስ ዛሬም አብሯችኋል። በየትኛውም አውራቂሳችሁ መካከል ኢየሱስ አለ ወገኖች። ደስታችን እንዲወሰድ፣ ሰላማችን እንዲወሰድ ኢየሱስ አይፈልግም።
በወህኒ ውስጥ እንድናለቅስ ኢየሱስ አይፈልግም። ከኢየሱስ ጋር ያለ ሰው በአውራቂስ መካከል እንኳን ይዘምራል ወገኖች። ኢየሱስ አብሮት ያለ ሰው በእቶን ውስጥ በማዕበል ውስጥ እንኳን አብሮ ይዘምራል ወገኖች። ሁሌ ለእኛ የተሰጠን ዝማሬ ነው ወገኖች፣ ምስጋና ነው። በምን አይነት ሁኔታ ውስጥ ሆኑ የኔስ ከባድ ነው፣ የኔስ ዘመን አስቆጠረ፣ የኔማ ሁልጊዜ ነው የምትሉት ነገር ቢኖር ኢየሱስ ዛሬ አጠገባችሁ ነው ወገኖች። የማይወሰድ ሰላም አለች ዛሬ፣ የማይጠፋ ሰላም አለን ወገኖች። ይሄ ሰላም ቤታችሁ ይገባል። ይሄን ድምፅ ስትሰሙ አምናለሁ ሰላማችሁ ይበዛል። በየትኛውም ሁኔታ ውስጥ ብትሆኑ ይሄ የሰላም አለቃ ስለሆነ፣ የማይጠፋ ሰላም ስለሆነ፣ ዓለም እንደሚሰጠን አይነት ሰላም ስላልሆነ፣ ጳውሎስ ሲደርሱ አይደለም ደስ የተሰኘው፣ ወደ ምድር በደህና ደርሰናል ብሎ አይደለም ሰላሙ የመጣው። በማዕበሉ ሰዓትም ኢየሱስ አጠገቡ እንዳለ ስለሚያውቅ፣ በአውራቂሱ መካከልም በዛ መከራ ሰዓትም ጳውሎስ አይዟችሁ ይላል። ሰው አይደናገጥም ወገኖች። ኢየሱስን ያመነ አማኝ ማለት ይሄ ነው ወገኖች። እኛ የምናምነው የጳውሎስ ብቻ አይደለም። ዛሬም በአውራቂስ መካከል አይዟችሁ ይላል እግዚአብሔር። ዛሬም አጠገባችሁ ነኝ። እኛም ደግሞ ይሄ እንድንናገር እግዚአብሔር ይፈልጋል ወገኖች። በየትኛውም ድብልቅልቅ ባለ ሁኔታ ውስጥ አይዟችሁ እንድንል፣ የምናጽናና እንድንሆን፣ የምንፈራ ሳይሆን እንዲያውም የምናጽናና፣ ምክንያቱም የማይጠፋ ሰላም ተሰጥቶናል። ጳውሎስ አይዟችሁ ይላል በአውራቂስ መካከል። ጳውሎስ አይዟችሁ ይላል በወህኒ መካከል። ጳውሎስ በአውራቂስም ይዘምራል፣ በወህኒም ይዘምራል፣ በደህና ወደ ምድርም ደርሶ ይዘምራል። ምክንያቱም ሁኔታዎች ሲቀያየሩ የማይቀያየር ሰላም ነው ኢየሱስ የሰጠን፣ የማይለወጥ ሰላም። ከዛ ታስታውሱ እንደሆን ልክ በደህና ደርሰናል ብሎ እንደደረሰ ደግሞ ምን ነከሰው ይላል፣ ምን ነደፈው? ሐዋርያት ሥራ ምዕራፍ 8 ላይ በቃ ሁሉን ጨርሶ በዛ መከራ ውስጥ ሁሉ በሰላም ተጠብቆ በማዕበል ውስጥ በሰላም መጥቶ በሰላም ደርሶ አሁንም ደግሞ ምን ነደፈው ይላል? እፉኝት ነደፈው ይላል። ያ ደግሞ የሚገል ያ እፉኝት የነደፈው ሰው አይድንም የታወቀ ነው ይላሉ እዛ የነበሩ ሰዎች። በቃ መሞቱ ነው፣ ያብጣል፣ ከዛ በኋላ ይወድቃል፣ ከዛ ይሞታል ብለው ይጠብቃሉ። የጳውሎስ ሰላም ግን በምንም የሚወሰድ አይደለም። የእኛ ሰላም በምንም የሚወሰድ አይደለም። ይሄ እፉኝት የሚመጣው ሰላም ሊወስድ ነው ወገኖች። ዛሬ በኢየሱስ ስም ይራገፋል። ሰላም ሊወስድ፣ ፍቅር ሊወስድ፣ ሊያስጨንቅ፣ ግራ ሊያጋባ ይመጣል እፉኝት። የእኛ ሰላም ግን በምንም ሁኔታ የማይወሰድ ነው ወገኖች። ጳውሎስ በዚህም በእፉኝቱም ሰላሙ አልተወሰደም፣ ደስታው አልተወሰደም፣ ዝማሬው አልተወሰደም፣ ምስጋናው አልተወሰደም ወገኖች። በእፉኝት የሚወሰድ ምስጋና የለንም። ዛሬም ኢየሱስ ጌታ ነው። በምንም አይነት ሁኔታ ብትሆኑ ወገኖቼ፣ ዛሬም ኢየሱስ የሰላም አለቃ እናንተ ጋር ነው። ዛሬ የሰላም አለቃ ከአንቺ ጋር ነው፣ ከኔ ጋር ነው ወገኖቼ። ሰላም የሚወስድ አራግፎ ወደ እሳቱ ጣለው ይላል። አንዳንዱ ሰው ደግሞ ሰላሙን ገና የሚጠብቅ አለ። ልክ እንደ እስራኤላውያኖች ማለት ነው። ገና ኢየሱስ ይወለዳል ተብሎ እንደሚጠብቅ በቃ ይሄ ማዕበል የቆመ ቀን ነው የኔ ሰላም ብሎ ይጠብቃል። የኔ ነገር የሚቆመው በቃ ያ ማዕበል የቆመ እንደሆነ፣ ይሄ በሽታ የሄደ ቀን የኔ ሰላም ይመለሳል ብሎ ያስባል። ወገኖቼ የእኛ ሰላም already የተሰጠን ነው። ገና እንትን ሲቆም ይመጣል ብለን የምንጠብቀው ሰላም አይደለም ያለን ወገኖች። ወይም የሆነ ያገባው ቀን ወይም ደግሞ የሆነ ሀብታም የሆንኩ ቀን ነው ብለን የምንጠብቀው ሰላም አይደለም የተሰጠን። የምንጠብቀው ሰላም አይደለም ያለን ወገኖች። Already ያ ሰላም ተሰጥቶናል። በየትኛውም ሁኔታ ውስጥ ብንሆን ያ ሰላም ዛሬም ከኛ ጋር ነው ወገኖች። ያ ፍቅር ዛሬም ከኛ ጋር ነው። ያ ምስጋና ዛሬም ከኛ ጋር ነው። ያ ዝማሬ ዛሬም ከኛ ጋር ነው ወገኖች። ጳውሎስ ለዚህ ጥሩ ምሳሌያችን፣ ሞዴላችን ወገኖች። በየትኛውም ሁኔታ ውስጥ የጳውሎስ ሰላም አይወሰድም።
በማዕበል ውስጥ የኢየሱስ ሰላም አይወሰድም። በወህኒ ውስጥ የጳውሎስ ሰላም አይወሰድም። ዝማሬው አይወሰድም። ዝማሬ የተወሰደባችሁ ብትኖሩ በጌታ በኢየሱስም ዛሬ ይመለስ። ምስጋና የተወሰደባችሁ፣ ግራ የተጋባችሁ ብትኖሩ ዛሬ በኢየሱስም ከዚህ ቃል የተነሳ ይመለስ። ጳውሎስ በወህኒም ይዘምራል፣ እየተወገረም ይዘምራል። በአውራቂስ መካከልም ሰላሙ አለ ወገኖች። በደህና ቢደርስም ሰላሙ አለ። በእፉኝት ቢነደፍም ሰላሙ እንደተጠበቀ ነው። የእኛ ሰላም፣ የእኛ በረከት፣ የእኛ እረፍት ሁልጊዜ ከእኛ ጋር ወገኖች። የተሰጠን ሰላም የማይጠፋ፣ የማይቀለበስ፣ ኢየሱስ ተፈጽሟል ብሏል ወገኖች። ምን ማለት ነው? አልቋል። የእናንተ ሰላም ያለቀ ሰላም ነው። የተጀመረ አይደለም። ያለቀ ሰላም፣ ያለቀ ፍቅር ነው። ያለቀ ሕይወት ነው። ኢየሱስ የሰጠን የማይወሰድ የማይደፈርስ ይላል ዘማሪው አይደል? እንደዛ ነው የሚለው። የማይደፈርስ ሰላም አለኝ ኢየሱስ የሰጠኝ ይላል ዘማሪው። የማይደፈርስ ሰላም ነው የተሰጠን ወገኖች። ውጩ ይደፈርስ ይሆናል። ዙሪያችን ያለው ነገር ብዙ የሚያስፈራ የደፈረሰ በምናየው ነገር በነገሮቻችን ላይ ብዙ ነገር ሊመጣ ይችላል። ለእኛ የተሰጠን ግን የማይደፈርስ ሰላም ነው። ዛሬ ዝማሪያችንን አናቆምም፣ ምስጋናችንን አናቆምም። ምክንያቱም የተሰጠን ሕፃን ድንቅ መካር የሰላም አለቃ ነው ወገኖች፣ የዘላለም አባት ነው። ሰላማችንን አናስቀማም። ሰላማችንን አናስቀማም። በቤታችን ያለን ሰላም አናስቀማም። ኢየሱስ የሰጠንን ሰላም አንጥልም። ምስጋናችንን አናስወስድም ወገኖች። ጨክኑ ዛሬ አላስወስድም ምስጋናዬን በሉ። እኛ ካላስወሰድነው በስተቀር፣ እኛ ካልደበዘዘብን በስተቀር የሚደበዝዝ ሰላም አይደለም የተሰጠን። ዝማሪያችሁን አታስወስዱ፣ ምስጋናችሁን አታስወስዱ፣ በሁኔታዎች አታስወስዱ፣ በአውራቂስ አታስወስዱ፣ በፈተና አታስወስዱ፣ በጥያቄ አታስወስዱ። ዛሬም ኢየሱስ ጌታ ነው ወገኖቼ። ዛሬም በታንኳችን ውስጥ ኢየሱስ አለ። ዛሬም ማዕበል እያናወጠው ባለው ነገር ላይ በአውራቂሱ መካከል እንኳን ኢየሱስ አለ ወገኖቼ። አይዞህ ይላል ኢየሱስ። ይሄ አስደናቂ አምላክ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር መቼ መቼ ደስ ይበላችሁ ይላል። መቼ መቼ? በግ ያረዳችሁ ቀን ነው፣ የሞላ ቀን ነው፣ የዓመት በዓል ቀን ነው፣ ወይም ደግሞ የተሰጠን እረፍት የሁል ጊዜ ነው ወገኖች። የተሰጠን በረከት የዘላለም ነው። በጌታ ሁል ጊዜ ደስ ይለናል። ምስጋና አናቆምም፣ ጸሎት አናቆምም፣ እንዲያውም እንጨምራለን። ህብረት አናቆምም። ጥያቄ ባይመለስም አናቆምም። ጥያቄ ቢመለስም አናቆምም። ያልተመለሰ ጥያቄ ቢኖርም አናቆምም። ቢመለስም ባይመለስም እኛ ምን እናደርጋለን? ጌታን እናመሰግናለን ወገኖች፣ ጌታን እንባርካለን። በእቶን ውስጥ ብንሆንም እናመልካለን። አምልኮ ምን አናደርግም? አምልኮ አናቆምም። ምስጋና አናቆምም። እስራኤላኖች ማርያምና እነ ማርያም ታስታውሳላችሁ። ልክ ፈርዖን ሲያሳድዳቸው ተጨነቁ፣ አለቀሱ። ከዛ ባህሩ ተከፍሎ ሲሄዱ በፍርሃት ሄዱ። ተከፍሎ ሲያልቅ፣ ባህሩ ተከፍሎ ሲያልቅ ምን ጀመሩ ይላል? በቃ ያ ግርግሩ እንትኑ ባህሩ ተከፍሎ ከተሻገሩ በኋላ ከማጉረምረም ወጥተው ምን አደረጉ ይላል? ዘመሩ አይደል? በጣም ያስደንቅ፣ በቃ እግዚአብሔር እንደሱ አይነት የለም ብለው አስደናቂ ዝማሬ ዘመሩ። እኛ ግን እንደሱ አይደለንም። ኢየሱስ የሚፈልገው እንደሱ አይደለም። በምኑም እንድንዘምር ይፈልጋል? በውሃው ውስጥም እንድንዘምር፣ ፈርዖንም ሲያሳደን እንድንዘምር፣ በማዕበል ውስጥም እንድንዘምር፣ ተሻግረንም እንድንዘምር። እነሱ በማዕበል ውስጥ ዝም አሉ፣ ፈሩ፣ አጉረመረሙ። ሲሻገሩ ዘመሩ፣ ማዕበል ሲያዩ ደግሞ አጉረመረሙ ይላል። ዛሬ እንደዚህ አይነት ሰዎችን ኢየሱስ አይፈልግም ወገኖቼ። እኛን የጠራን በማዕበል ውስጥም እንድናመሰግነው፣ ስንሻገርም እንድንዘምር፣ በምድረ በዳም እንድንዘምር፣ እሱን እንድንታመን አማኝ ሰዎችን እግዚአብሔር ይፈልጋል ወገኖቼ። ሲሻገርማ የማይዘምር ማንም የለም አይደል? ተሻግሮ የማይዘምር ማንም የለም። ኢየሱስ ግን የሚፈልገው በማዕበል መካከል እንኳን ኢየሱስ ጌታ ነው የሚል ሰው ነው የሚፈልግ። ጥያቄ ይዛችሁ በጥያቄያችሁ መካከል ኢየሱስ ጌታ ነው እንድትሉ ዛሬ ኢየሱስ ይፈልጋል። ሰላማችሁ እንዳይነካ፣ እንዳይወሰድ። መዳናችን፣ ልጅነታችን፣ ሰላማችን ዘላለማዊ ነው ወገኖች። እንደዚህ የሚያምኑ ብቻ አይናወጡም። እንደዚህ የሚያምኑ ብቻ ለእግዚአብሔር ሐሳብ ይሆናሉ። እንደዚህ የሚያምኑ ሰዎች ለስራው ይሆናሉ። ጌታ ይርዳን ወገኖች። ጌታ የሚጠቀምባቸው ሰዎች ብዙዎችን 276 ነፍስ የዳነው አንድ ሰላሙ የተጠበቀ ጳውሎስ ስለነበረ ነው ወገኖች። ለብዙዎች መዳን የሆነ ሰላሙ የተጠበቀ ሰው ያስፈልጋል ወገኖች። ለብዙዎች መዳን የሆነው አንድ መርዶክዮስ ስለተገኘ ነው ወገኖች። ሰላሙ ያልተነካ፣ በእግዚአብሔር የታመነ፣ ሁኔታዎች ሲቀያየሩ አይለወጥም የኔ አምላክ ያለ እሱ ለብዙዎች ይሆናል ወገኖች። ለብዙዎች እንድትተርፉ፣ ከቤታችን አልፈን ለብዙዎች እንድንሆን፣ ከቤታችን አልፈን በዙሪያችን ላሉ እንድንሆን ኢየሱስ ክርስቶስ ዛሬም ይሄንን ሰላሙ የማይነካ፣ የማይናወጥ፣ ሰላሙ በሁኔታ የማይደፈርስ፣ ሰላሙ ባየው ነገር ደንግጦ ግራ በማይጋባ ሰው እግዚአብሔር ብዙዎችን ያድናል ወገኖች። እግዚአብሔር ይሰራባቸዋል እንደዚህ አይነት ሰዎችን። ይህን ቃል የምንሰማው ለዛ ነው። እግዚአብሔር የሚጠቀምባቸው ሰዎች፣ በየትኛውም ሁኔታ እግዚአብሔርን የታመኑ ሰዎች። መጽሐፍ ቅዱስ ሲናገር ማደግህ በነገር ሁሉ ምን ይበል ይላል? ይታወቅ ይላል። ማደጋችን የሚታወቀው ወገኖች፣ ያ ሕፃን የሆነ ሰው ያው ልብስ የተገዛለት ቀን ምናምን ጫማ ስትገዙለት ነው ቁጭ ብሎ የሚያድረው። ማደጉ ግን በነገር ሁሉ የሚታወቅ ሰው እንደ ጳውሎስ አውራቂስም መጥቶ ጀግና ነው ወገኖች። ደስታው አይወሰድም። መከራ ቢመጣ አይወሰድም። ምስጋናው አይወሰድም። በበሽታ ውስጥ ሆኖ በመከራ ውስጥ ሆኖ ምስጋናው አይወሰድም። የማይነካ ሰላም ነው የተሰጠን ወገኖች። በትንሽ በትልቁ የማይናወጥ ሰዎች ያደርገናል ኢየሱስ። ይሄን ቃል ሰምተን በሕይወታችን እግዚአብሔር ፍሬን ያፈራል። ቆመን እንዘምራለን። እንችለው እንደሆነ አላውቅም። የማይደፈርስ ሰላም አለኝ ማለት ከቻለን ደሬና ፓስተር መቼም ይችሉታል ብዬ አስባለሁ። የማይደፈርስ ሰላም አለኝ ኢየሱስ የሰጠኝ። ወገኖች፣ የማይደፈርስ ሰላም ነው ያለን እኛ። ኢየሱስ የሰጠን አስደናቂ ሰላም ነው። አስደናቂ እረፍት ነው። በየትኛውም ሁኔታ ውስጥ ብንሆን ያስጨናቂውን ዘንግ ኢየሱስ ሰብሯል። ያስጨናቂው ዘንግ ከኛ ላይ ተሰብሯል ወገኖች። አስደናቂ የሆነ ስጦታ ነው የተሰጠን። የዘላለም የሆነ ነው የተሰጠን። የእኛ ተስፋችን ሰላማችን በኢየሱስ ክርስቶስ ነው ወገኖች። ሁልጊዜ እንስቃለን። ለምን ብትሉ ኢየሱስ አለ። ዛሬ ሰው ሄዶ ይሆናል፣ ሁኔታ ሄዶ ይሆን፣ ጤና ሄዶ ሊሆን ይችላል፣ ኢኮኖሚ ሄዶ ሊሆን ይችላል። ኢየሱስ ግን ዛሬም አለ። የሳቅ ንጉሥ ዛሬም አለ። የሰላም ንጉሥ ዛሬም ከኛ ጋር አለ ወገኖች። የኛ የደስታችን ምንጭ ኢየሱስ ክርስቶስ ነው። ሃሌሉያ! ኢየሱስ ክብር ላንተ ይሁን። ታኬን ወደዚህ ጠራታለሁ። እንዘምርና እንጸልያለን። በቃሉም ላይ ትጸልይልናለች። ጌታ መልካም ያደርጋል። እግዚአብሔር መልካም ያደርጋል። አብራችሁን ዘምሩ፣ አብራችሁን ጸልዩ። በሩቅ የምታዩን ሰዎች እግዚአብሔር መልካም አምላክ ነው። ይህንን ሕይወት ያደርግልናል። የሰማነውን ቃል ሕይወት ያደርግልናል። ሃሌሉያ።
የማይደፈርስ ሰላም አለኝ ኢየሱስ የሰጠኝ፣ እመሰክራለሁ በዓለም ሁሉ በፍራቻ በጭንቀት ላሉ፣ በጭንቀት ላሉ የማይደፈርስ ሰላም አለኝ ኢየሱስ የሰጠኝ፣ እመሰክራለሁ በዓለም ሁሉ በፍራቻ በጭንቀት ላሉ፣ በጭንቀት ላሉ የማይደፈርስ ሰላም አለኝ ኢየሱስ የሰጠኝ፣ እመሰክራለሁ በዓለም ሁሉ በፍራቻ በጭንቀት ላሉ፣ በጭንቀት ላሉ የማይደፈርስ ሰላም አለኝ ኢየሱስ የሰጠኝ፣ እመሰክራለሁ በዓለም ሁሉ በፍራቻ በጭንቀት ላሉ፣ በጭንቀት ላሉ የማይደፈርስ ሰላም አለኝ ኢየሱስ የሰጠኝ፣ እመሰክራለሁ በዓለም ሁሉ በፍራቻ በጭንቀት ላሉ፣ በጭንቀት ላሉ።
የማይደፈርስ ሰላም አለን ኢየሱስ የሰጠን፣ ማንም ደግሞ የማይወስድብን፣ ዘላለማዊ የሆነ ስጦታው ታላቅ የሆነ ከአብ ዘንድ የተሰጠን ታላቅ ስጦታ፣ ደስታ ያለበት፣ እረፍት ያለበት፣ ሰላም ያለበት ስጦታ ስናስብ ብዙ ጊዜ ስጦታ ተሰጥቷችሁ ሌሊት ተነስታችሁ ስጦታችሁን አይታችሁ ታውቃላችሁ? የምድር የሰው እንኳን ስጦታ ተሰጥቶን ትዝ ይለኛል። እኔ ልጅ ሆኜ ሲሰጠኝ ሌሊት ተነስቼ ያቺ ስጦታ ቀስ እያልኩኝ አይ ነበር። ምክንያቱም ማንም እንዳይወስድብኝ ካለኝ ስጋት የተነሳ። በዛች ደቂቃ ደግሞ መጀመሪያ አይቼው እኮ ተደስቻለሁ። ሌሊትም ግን ሳየው ትልቅ ደስታ ትሰማኛለች ያቺን ዕቃ ስላየሁኝ። ያውም ደግሞ ሄጀባት ከትንሽ ጊዜ በኋላ ለምትቀደድ ጫማ ወይ ደግሞ ለብሻት ለምትበላሽብኝ ቀሚስ ወይ ደግሞ እኮ በጣም ትንሽ ነገር ናት፣ ግን ለጊዜው የሚሆን ደስታ ሰጥታኝ ስለምታሳልፈኝ ሌሊት እንኳን እንቅልፌን ሰውቼ ተነስቼ አለች ብዬ አይቻት ተመልሼ ደግሞ ተኛለሁ ካልጋዬ ስር አድርጌ። ለምድር ለሆነ ነገር እኛ አይተን ደስ ለምንሰኝበት ለሚጠፋ ነገር ግን ከአብ ዘንድ የተሰጠው ስጦታ ግን ዘላለማዊ ከኛ አልፎ ደግሞ ወደ ሌሎች እንኳን ልንሰጠው የምንችል ስጦታ።
ሲመጡብን የማይደፋ ደስታ፣ የማይደፋ እረፍት፣ ማንም የማይወስድብን ደግሞ የኛ የሆነ ዘላለማዊም ደግሞ የሆነ ሌሊት ተነስተን ስንፈልግ የማናጣው፣ ጠዋት ስንፈልግ የማናጣው፣ ባዘን ሰዓት ተነስተን ትልቅ ስጦታ አለን። በእውነት ብድግ አድርገን ብናነበው ሚስጥራትን የሚገልጥልን መጽሐፍ ቅዱሳችን የዚህን የትልቁን ስጦታችንን ማንነት ዕለት በዕለት እየገለጠ የሚያስታውሰን፣ ስንደክም የሚያበረታን፣ ስናዝን የሚያጽናና፣ ስንወድቅ የሚያነሳ፣ ስንታመም የሚፈውሰን፣ ተስፋ ስናጣ ተስፋችንን የሚያድስ ስሙ ለዘላለም ይባረክ። ስጦታችን ብርቱ ነው። ለእኛ ሆኖ የማይቀር፣ ተደብቆ የማይቀር፣ ግን ሌሎችን ደግሞ የሚታደግ በውስጣችን የተሰጠው ይሄ ትልቁ ስጦታ እጅግ የከበረና ታላቅ ነው። ዛሬም ሕያው ሆኖ የሚሰራ ነው። ዛሬም ያልደከመ ነው። ዛሬም ያላላ ነው። ዛሬም ደግሞ ማንም አይወስድብንም። ይሄንን ግን ልንመነዝረው ልንሰጠው ይገባል። እሱ አይቶ እኮ ሁልጊዜ በጌታ ደስ ይበላችኋል አስተላለፈ። በሱ ውስጥ የገባውን ነገር ዛሬም በእስር ቤት ሆኜ ሁልጊዜ በጌታ ደስ ይበላችሁ እላችኋለሁ አለ። የራሱን ነገር ተወጥቷል። እኛም ዛሬ በነገሮች ውስጥ ስንዋጥ ሁልጊዜ በጌታ ደስ ይበላችሁ። ዛሬ ብዙዎች ተጨንቀው ባሉበት ሁልጊዜ በጌታ ደስ ይበላችሁ። ነገሮች ምንም እንኳ ሰላምን ባይናገሩ፣ ብዙ አይነት ነገር እየመጣ ነገራችንን ቢያናውጥ፣ የኮሮና በሽታ መጥቶ ዛሬ ነገሮችን ሁሉ ቢዘጋጋ፣ ነገር ግን ሁልጊዜ በጌታ ደስ ይበላችሁ። በውስጣችሁ ያለው ክርስቶስ ኢየሱስ ለዘላለም ረፍትና ደስታ ሰላምን ይዞ ወደ እናንተ መጥቶላችኋል ብለን ልናሳርፍ የሚያበቃን ሰላም በውስጣችን አለ። ደስታ በውስጣችን አለ። ረፍት በውስጣችን አለ። በጎነት በውስጣችን አለ። ሊመነዘር የሚገባው ነገር በውስጣችን አለ። ስለዚህ ስለተሰጠን ስለ ትልቁ ስጦታችን እግዚአብሔር ይባረክ። ይህንን ስጦታ እምቢ ብለን ስላልገፋ ነው፣ ወደኛ ይምጣ ብለን ስለፈቀድን፣ በእውነት ይሄን ነገር ልንቀበል እድል ስለሆነልን ስሙ ይባረክ። የዚህ እድልተኞች ሆናችሁ ደስ ይበላችሁ። በዚህ ያላችሁ ብትሆኑ፣ በእውነት ይህንን ፕሮግራም ለምትከታተሉ ሁሉ እንኳን ደስ ያላችሁ። ለዚህ ስጦታ ስለታደላችሁ በእውነት ክብር ለኢየሱስ ይሁን። ስጦታችን ብርቱ ስለሆነልን ድንቅ መካር፣ የዘላለም አባት፣ የሰላም አለቃ በእኛ ውስጥ ብርቱ ሆኖ ስለተገለጠ ስሙ ለዘላለም ይባረክ። እሱ ብርቱ በእኛ ታናናሾች ውስጥ ሊኖር ስለፈቀደ ስሙ ይባረክ። አዎ፣ የማይደፈርስ ሰላም አለን፣ አሁንም አለን። ስሙ ይባረክ። ይህንን ደስታ በውስጣችን ዕለት ዕለት የሚያፍለቀልቅልን እርሱ በእኛ ውስጥ ብርቱ ሆኖ ስለተቀመጠ ነው፣ ስላልደከመ፣ ስላልዛለ ስሙ አሁንም ለዘላለም የተባረከ ይሁን። እንኳን ደስ ያላችሁ ለዚህ በረከት ስለታደላችሁ፣ ለዚህ ጥሪ ስለታጫችሁ፣ ማንነታችሁን አይቶ ስላልናቃችሁ ስሙ ይባረክ። ሀርታላባዲራ ባህዶላባዲያና ማጋስ ስሙ ለዘላለም ይባረክ። መንግስቱ ይባረክ፣ ዙፋኑ ይባረክ። ለመመረጥ ስለተበቃን ስሙ ለዘላለም ይባረክ። ምሕረቱን በእኛ ያገነነ እግዚአብሔር ስሙ ይባረክ። በፊቱ ሞገስን ስላገኘን፣ በእውነት ለዚህ ስጦታ ስለታደልን፣ ስላልታለፍን፣ ወደ እሱ ስለተጠጋን፣ ሰው አይቶ አይደለም፣ እሱ የሚሰጠው ስጦታ ማንንም አይቶ አያልፍም። ሰው ለወደደው ሰው ነው የሚሰጠው። ሰው ለራሴ ለሚለው ነው። እሱ ግን ለዓለም ሁሉ ራሱን ቤዛ አድርጎ ሰጠ። ልጁን ለእኛ፣ ታላቁን ልጁን ለእኛ ስጦታ አድርጎ ማርዲያሎላ ባዲያላ ባህዲያስ ኃጢአታችንን ይቅር ሊል፣ በደላችንን ሊያነጻ፣ ከዚያም አልፎ ልጆች ተብለን ልንጠራ፣ በከበረው ስፍራ ልንቀመጥ አብ እንዴት ያለውን ስጦታ እንደሰጠን እዩ። ይህም ክቡር ስጦታ ነው ወደ እኛ ሕይወት ያመጣው፣ ወደ እኛ ታናናሾች፣ ወደማንፈለግ ሲገለጥም በረኞች ታውቃላችሁ፣ ለእረኞች፣ ለታናናሾች ይሄ ትልቁ ስጦታ ሲመጣ የተነገረው ዝቅ ብሎ ለትንንሽ ለእረኞች ስጦታ ሊሰጡ እንኳን የተመረጡ ትንንሽ እረኞች፣ እኛ ከነዛ እንዲያ እንደሆነን ወደ እኛ መጣ። ሬላ ሎባ ሳላባዲና ማሃዲያ ላባጋንዶስ እናመሰግንሃለን አምላካችን፣ አንተ ድንቅ ነህ፣ እውነት ድንቅ ነህ፣ መካር ነህ፣ የዘላለም አምላክ ነህ፣ የሰላም አለቃ ነህ። ስለዚህ ታላቅ ዕድል አምላካችን እናመሰግንሃለን። ለዚህ ዕድል ማራሃዶላ ባዲና ማሃዶራ ባህዲያጋስ እኔ በኢየሱስ ክርስቶስ ስም ጸልያለሁ። አባት ሆይ፣ በዚህ ሰዓት ሰላምን ልተውላችሁ መጣሁ ብለሃልና በኢየሱስ ክርስቶስ ስም ሰላምን የሚሰጠው መንፈስ በተናወጠች ነፍስ ላይ በኢየሱስ ስም የሰላም ንፋስ እንድታነፍስ እኔ በኢየሱስ ስም ጸልያለሁ። የእያንዳንዲቱን ነፍስ ማርዶላ በዲና ባህዲና ባህዶጋያስ በጭንቀት ውስጥ ያለ፣ በነውጥ ውስጥ ያለ፣ ረፍት በማጣት ውስጥ ያለ፣ በመዓት ውስጥ ያለ፣ በጭንቀት ውስጥ ያለ፣ እግዚአብሔር በጥርጣሬ ውስጥ ያለች ነፍስ በኢየሱስ ክርስቶስ ስም መረጋጋትን የሚሰጠው የጌታ መንፈስ በኢየሱስ ክርስቶስ ስም ሰላምን ልተውላችሁ መጣሁ ብለሃልና በኢየሱስ ስም ይህ ሰላም ማሮዲ ለባዶጋንዶ ለለበዲና ማሃዶስ በዚህ ሰዓት በልጆች ውስጥ እንዲያልፍ እኔ በጌታ በኢየሱስ ስም ጸልያለሁ። ሰላም ይንፈስ በኢየሱስ ስም፣ የሰላም ንፋስ ይንፈስ። አሁን ረፍት ይሁን በኢየሱስ ስም። ደስታ ያጣች ነፍስ በኢየሱስ ስም ሁልጊዜ በጌታ ደስ ይበላችሁ ተብሎ ተጽፏልና የእስራኤል ቅዱስ ሆይ ደስታን የነጠቀ ይሄ የዲያብሎስ ስራ በኢየሱስ ክርስቶስ ስም በልጆች ውስጥ የተቀመጠ ደስታን የላጨ፣ እረፍትን የላጨ፣ በኢየሱስ ክርስቶስ ስም እግዚአብሔር ሰላምን የነሳ ማንኛውም የተጽዕኖ ጉልበት፣ ጠላት ያስቀመጠው የፍላጻ ጉልበት በኢየሱስ ስም የተገፈፈ እንዲሆን እጸልያለሁ። ይገፈፍ በጌታ በኢየሱስ ስም። ሪባዱላ ባህዲና ማዶስ ፕሬክሊዲ ዲቦጋንዶ በኢየሱስ ስምና ስልጣን ሜርዲላ ባህዱላ ባዲያ ባጋንዶስ።
በጌታ በኢየሱስ
አባ፣ የታላላቆችና የታናናሾችን ልብ ያራደ፣ ሰላማቸውን የላጨ፣ ሬዶላ ባህዲላ ባጋራ ባዱራ ባህንዶ በጌታ በኢየሱስ ስምና ስልጣን ልብን ሁሉ ሰላምን የሚሰጥ፣ ረፍትን የሚሰጠው የእግዚአብሔር መንፈስ በዚህ ሰዓት አሁን ሰላምን ይዞ በላያቸው እንዲመጣ፣ ሪዳሎ ባህዲሞስ የተላጨ ነገር በኢየሱስ ስም በእግዚአብሔር ሰላም እንዲሞላ፣ ሬዶላ ባህዲሞስ በመጣው ቃል ጉልበት ሪዶን በኢየሱስ ስም ጸልያለሁ። እግዚአብሔር አምላኬ በጌታ በኢየሱስ ክርስቶስ ስም የሴቶችና የወንዶች ልጆችን ልብ የሚደግፍ የእግዚአብሔር የቃሉ እውቀት በጌታ በኢየሱስ ስም በልባቸው እንዲነድ አሁን እጸልያለሁ። ጌታ ሆይ፣ ቃሉን ላከ ፈወሳቸው፣ ከመከራቸው አዳናቸው ይላልና ይሄ ቃል በኢየሱስ ስም ገብቶ ስራውን እንዲሰራ፣ ፍሬን እንዲያፈራ